ሰላም፣ በድጋሚ እንደምናመሻችሁ። ኢትዮጵያ ቴሌቪዥን ነው። የቲቪ 57 እንደቀጠለ ነው። ዋና ዋናዎቹን ላስተዋውቃችሁ። 54 ሚሊዮን ብር የሚገመት የኤሌክትሪክ ሽቦ ለመዝረፍ የሞከሩ ግለሰቦች በህብረተሰብ ትብብር በቁጥጥር ስር ዋሉ። ለቀጣዩ ትውልድ የተሻለች ሀገር ለማስረከብ ሁሉም ዜጋ በአረንጓዴ አሻራ የነቃ ተሳትፎ ማድረግ እንዳለበት ተገለጸ። ብሪታንያ፣ ፈረንሳይና ሌሎች 23 ሀገራት በጋዛ የተኩስ አቁም እንዲደረግ ጥሪ ያቀረቡ የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችን ቆዩ።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ። የትናንቱን ፍቅር ጣዕሙን ቁም ነገሩን፣ ጣዕሙን ቁም ነገሩን ምነው ያስተዋሉት ያዩት በነገሩን፣ ያዩት በነገሩን።
በአዲስ አበባ ቦሌ ቡልቡላ 4060 ኮንዶሚኒየም 54 ሚሊዮን ብር የሚገመት የኤሌክትሪክ ሽቦ ለመዝረፍ የሞከሩ ግለሰቦች በህብረተሰብ ትብብር በቁጥጥር ስር ውለዋል። ተጠርጣሪዎቹ ሐሰተኛ ሰነድ በማዘጋጀት ለመዝረፍ ያደረጉት ሙከራ እንዳይሳካ ህብረተሰቡ ምሳሌ ሊሆን በሚችል መልኩ ርብርብ በማድረጉ መሆኑን ፖሊስ አስታውቋል። ቶማስ ኃይሉ ተጨማሪ አለው።
በአዲስ አበባ ቦሌ ክፍለ ከተማ ወረዳ 12 ልዩ ስሙ ቦሌ ቡልቡላ 4060 ኮንዶሚኒየም ይህ ግምቱ 54 ሚሊዮን የሚሆን የኤሌክትሪክ ኃይል ማሰራጫ የመዳብ ሽቦን ሐሰተኛ ሰነድ በማዘጋጀት ሊዘርፉ ሲሉ እነዚህ ግለሰቦች ሐምሌ 4 2017 ዓ.ም ተይዘዋል። በወቅቱ የመጫኛ ክሬንና ከኢትዮጵያ ኤሌክትሪክ አገልግሎት የተጻፈ የሚመስል ሐሰተኛ ደብዳቤን የያዙት ተጠርጣሪዎቹም የኮንዶሚኒየሙ ኮሚቴዎችን ለማጭበርበር ያደረጉት ሙከራ ነው በትብብር ሊከሽፍ የቻለው።
6 7 ሰዓት ተኩል ላይ እዚሁ ቦታ ላይ ነበር ቢሮ የነበርኩና ዝናብ እየዘነበ ነበር። ልጭኑ አምስት ሰዎች ክሬን ይዞ መጥቶ ነው ያገኘናቸው። ስከራከር ደረስኩኝ። ምንድን ነው ስል እነዚህ ደብዳቤ ይዞ መጥቶ ነበሩ። ፖስታ ታሽጎ ነበር። ፖስታው ይከፈታል አልኩኝ። ፖስታው ሲከፈት ቀጥታ ፖስታ ላይ ያየሁት scan ነበር ፖስታው። አምሳ አለቃ ይደወል ተባለ። አምሳ አለቃ ደወለ። ወዲያውኑ እነሱም ሮጦ መጡ። ሰዎቹ ልክ ማወቅ ስንጀምር መኪና ይዞ ለመውጣት ሞከሩ። በር አዘጋናቸው። ተያዙ ማለት ነው። ከዛ በኋላ
የመሬት የውስጥ ለውስጥ የኤሌክትሪክ መስመሩ ለኮንዶሚኒየሙ ነዋሪዎች ከተዘረጋ በኋላ የተረፈ ሲሆን ወደ ሌላ ፕሮጀክት ለማዘዋወር በሂደት ላይ የነበረ ነው። ይህ አይነቱ የኤሌክትሪክ መሰረተ ልማት ላይ የሚፈጸም ዝርፊያም በመንግስትና በህብረተሰቡ ላይ ከፍተኛ ጉዳት እያደረሰ ስለመሆኑም በኢትዮጵያ ኤሌክትሪክ አገልግሎት የደቡብ አዲስ አበባ ሪጅን በቁጥር 2 አገልግሎት መስጫ ማዕከል ውስጥ ኃላፊ የሆኑት አቶ አምሳሉ ደርቦ ገልጸዋል።
ቢዘረፍ ያው የተቋሙ ንብረት ነው። አሁን የተገለጸውን ያህል ዋጋ ንብረት ያሳጣል ማለት ነው ተቋሙ። ይሄ አገልግሎት እዚህ ጋር የመጣው ይሄንን ዘርግቶ ካለቀ በኋላ ደግሞ ሌላ አገልግሎት የሚውል ነው። So አሁን የተጠቀሰውን ያህል ገንዘብ ዋጋ ያከስራል ማለት ነው ለተቋሙ። መሰረተ ልማት በተለያየ ቦታ ላይ ሁሌም አሁን በተለይ እንደዚህ አዳዲስ area ዎች ላይ ነዋሪውን በአግባቡም ስላልገባ፣ አዳዲስ ዝርጋታም ኤሌክትሪክም ተሰርቶ ስላላለቀ ሁሌም ስርቆትና እንደዚህ አይነት መሞከሮች አሉ። በተለይ በዛኛው side ብዙ ሲያጋጥመን ነበርና ዞሮ ዞሮ ያው የጋራ እንትን ተደርጎ ጥንቃቄ ተደርጎ እርምጃ ካልተወሰደ ያው የሚያደርሰው ጉዳት የጋራ ነው ማለት ነው። በተቋሙ ላይም በህብረተሰቡ ላይም ኤሌክትሪክ በማቋረጥም plus በተቋሙ እንደዚሁ የገንዘብ ኪሳራ ያደርሳል ማለት ነው።
ከዝርፊያው ሙከራ ጋር ግንኙነት ያላቸውን አምስት ግለሰቦች ፖሊስ በቁጥጥር ስር አውሎም የምርመራ መዝገቡን አጣርቶ ወደ ክፍለ ከተማ ለኤግዚቢትነት መላኩንም የቦሌ ቡልቡላ ክፍለ ከተማ ፖሊስ መርማሪ የሆኑት ዋና ሳጅን ጌትነት አየለ ተናግሯል።
ነው አምስት ናቸው ተጠርጣሪዎቹ። አምስቱም መጥተው ለማጭበርበርና የቱን ጭነው ለመሄድ ነበረ ሀሳባቸው ማለት ነው። ኬብሉን እንደ አጠቃላይ በጥቆማ ስለተነበረ አባል ነው ሰራዊት ሄዶ አንድ ላይ የተያዙ ማለት ነው። እዛው እንደነበሩ እዛው ላይ ነው የተያዙት። ከነ መኪናቸው ከነ ተጠርጣሪዎች ከነ ሰነዱ ነው የተያዙት። ምርመራ መዝገቡን ጀምረን አጣርተን ኤግዚቢቱንም ይዘን እዚህ አመጣ ነው።
የምርመራ መዝገቡ በእኛ ጣቢያ በጣቢያ ደረጃ የማይጣራ ስለሆነ ወደ ክፍለ ከተማ ልከናል።
በኤሌክትሪክ መሰረተ ልማት ላይ የሚፈጸሙ ስርቆቶችን ጨምሮ ሌሎች ወንጀሎችን ለመከላከል ህብረተሰቡ የሚያደርገውን ትብብር መቀጠል አለበትም ተብሏል።
ፖሊስ ብቻውን የሚያደርገው ነገር የለም። የፖሊስ የጀርባ አጥንት ማለት ማህበረሰቡ ነው። ማህበረሰቡ ተባብሮ አባሪ ተባባሪ ሆኖ ለፖሊስ እንደዚህ አይነት ወንጀለኛ ፈጻሚዎችን እንዲያስይዙንና ያው እነሱንም ወንጀላቸውን ነው እንጂ ሰዎችን አንጠላም። ዞሮ ዞሮ ከጥፋታቸው እንዲታረሙ ነው።
አሁንም የተረፈው በህብረተሰቡ ተሳትፎ ነው። Conscious ነው። በእርግጥ እኛም ማሳውቀናል። አዳዲስ area ገና ዝርጋታ እየተካሄደበት ያለ ስለሆነ ከተቋሙ ህጋዊ ሆነው ከሚመጡ አካላት የሚታወቁ ውጭ እንደዚህ አይነት ነገር ለመውሰድ እንትን ለማድረግ ጥረት ስለሚደረግ ህብረተሰቡ እንዲጠብቅ።
በተለያዩ ቦታዎች ላይ የሚፈጸሙ የኤሌክትሪክ መሰረተ ልማት ስርቆቶች ህብረተሰቡን ካለመብራት እንዲኖር መንግስትን ደግሞ ለተደራራቢ ወጪ እየዳረጉት ስለመሆኑ በተለያዩ ጊዜያት ይገለጻል። በመሆኑም ይህን ለመከላከል የቅንጅት ስራ አስፈላጊ ሆኗል።
የሸገር ከተማ የግብር አሰባሰብ ስርዓቱን በቴክኖሎጂ በመደገፍ ከባለፉት ዓመታት የተሻለ ገቢ ለመሰብሰብ ማቀዱን አስታወቀ። በከተማዋ ያሉ የሐመሯ ግብር ከፋዮች በየወረዳው እየተሰጠ ያለው የግብር አከፋፈል ስርዓት በመዘመኑ ከመጉላላት መዳናቸውን ተናግረዋል። ሐምራዊት ብርሃኑ ተጨማሪ አላት።
ተዋበች ከለቻ በሸገር ከተማ በመልካ ኖኖ ክፍለ ከተማ ነዋሪ ናት። የሴቶች ጸጉር ቤት በመስራትና በህትመት ስራ ላይ ተሰማርታለች። የሰራችበትን ገቢ ለመንግስት ለመክፈል በአቅራቢያዋ ወዳለው ወረዳ ተገኝታለች። የግብር አከፋፈል ስርዓቱ በቴክኖሎጂ በመሆኑ እንግልት ቀንሷል ትላለች።
አመት ሙሉ የሰራሁበትን receipt ኦቼን፣ የንግድ receipt ኦች፣ ቫት ስከፍል የነበረ፣ በየወሩ ሪፖርት ሳደርግ የነበረውን ተዘጋጅቼ ነው ማለት ነው የመጣሁትኝ። በቴክኖሎጂ ነው ሁሉንም የምንገባየው። የታደሰውን እድሳት በአመት አሁን ወረቀት አይደለም ወስዶ ወደ ስልኬ ይላካል፣ print አደርጋለሁ። ሁሉም ነገር በስልክ ነው። ቴክኖሎጂ ከመጣ እንዳየሽው ቤቱ አሁን ግቢው ባዶ ነው። እንደ ድሮ ቢሆን ሰልፉ ሰልፍ አልነበረም በዚህ ሰዓት። አሁን ቴክኖሎጂው ከመጣ ለመንግስትም ለህዝቡም እረፍት ነው የሆነው ማለት ነው።
ኢንስፔክተር ሆሪሳ ረጋሳ ደግሞ ከስራቸው በጡረታ ከተገለሉ በኋላ ተጨማሪ ገቢ ለማግኘት የመኪና ጭነት ስራ እየሰሩ ይገኛሉ። በአመቱ የሰበሰቡትን የ receipt ማስረጃ በመያዝ በጊዜ ግብራቸውን በመክፈል ላይ ናቸው።
ፒካፕ መኪና አለችኝ። እህልም ሲሚንቶም በምንጭንበት ሰዓት በ receipt ነው የምንሰራው። ያን receipt እያሰርኩ እየሰበሰብኩ አምጥቼ በዛ ሂሳብ ተሰርቶልኝ ነው አሁን ግብር የሚከፍለው። ምንም ነገር ሳላቋርጥ ነው። በዚህ በሰዓቱ በመክፈሌ የታማኝነት ሰርቲፊኬትም ተሰጥቶኛል። እንደምታዩት የሚቆም ሰው የለም። ወረፋው በስርዓት ያስቀምጣሉ፣ በስርዓት ያስተናግዳሉ። የጨረሰውን ይሸኛሉ፣ ሌላውን አምጥቶ ያስቀምጣሉ። ቆሞ የሚውልም ሰው የለም።
በሸገር ከተማ በሚገኙ የተለያዩ ወረዳዎች እየተከናወነ የሚገኘው የደረጃ ሐመር ውሃ የግብር አከፋፈል በተያዘለት ጊዜ እንዲጠናቀቅ በዘመናዊ አሰራር ለተገልጋዩ አገልግሎት እየተሰጠ ነው።
ባለጉዳይ እንዳጉላላ በቂ ሰራተኞች አዘጋጅተን እንዲያስተናግዱ አደረግን። የተገመተላቸው አለ፣ እሱ ተዘጋጅቷል። Already ስመጡ እሱም print አድርጎ መስጠት ብቻ ነው። በሞሳጅና ሲክታስ የሚባል አለ system። ቴሌብር account ያለው ወዲያውኑ እዚህ አስገብቶ system ኡን ደረሰኙን አወራርዶ ይዞ ይሄዳል ማለት ነው። ቴሌብር account የሌለ ደግሞ እዚህ ሁለት ሰው ተመድቧል ከቴሌብር። እነሱ ደግሞ agent ኦች ናቸው። እዚህ ለእነሱ account ይከፈትና እዚህ ከፍሎ ይሄዳሉ ማለት ነው።
Galii keenya barana karoorfanne
እንደ ኖኖ ክፍለ ከተማ ዘንድሮ 5.4 ቢሊዮን ብር ለመሰብሰብ ነው ያቀድነው። ይህን ለማሳካት በየደረጃው ላሉ ግብር ከፋዮች ክፍያው በተያዘለት ጊዜ እንዲጠናቀቅ ግንዛቤ ማስጨበጡ ስራም ፈጣን በሆነ መንገድ እየተከናወነ ነው። አሰራሩ የተቀላጠፈ እንዲሆንና ተገልጋዩ እንዳይንገላታ በጎ ፈቃደኞችን አሳትፈን የሰው ኃይል እጥረት እንዳያጋጥመን አድርገናል።
የሸገር ከተማ ከተቋቋመ በኋላ ከባለፉት ዓመታት በተሻለ ግብር መሰብሰብ ተችሏል ያሉት የሸገር ከተማ ከንቲባ ተሾመ አዱኛ ለዚህ ስኬት አሰራሩ በቴክኖሎጂ በመደገፉ ነው ብለዋል።
ሳይደራጅ በፊት ስንሰበስብ የነበረው ከ5 ከ6 ቢሊዮን የማይበልጥ ነው። አሁን በዚህ ዓመት በ2017 24.5 ቢሊዮን ሰብስበናል። ከባለፈው ጋር ስናወዳደር በብዙ የጨመረ ነው። የአሁኑ አዲስ የያዝነውን የበጀት ዓመት ወደ 36 ቢሊዮን እንሰበስባለን ብለን ነው እቅድ የያዝነው። የግብር ከፋዮች ሀመር ውሃ already ተጀምሯል። በዚህ ስራ ላይ በፊት ከነበረው በጣም ብዙ ነገሮችን አሟልተን ነው ወደ ስራ የገባነው። በክፍለ ከተማ ደረጃ የማነቃቃት፣ መረጃ የመስጠት ስራዎችን ሰርተናል። የሚሰበስቡት እንደ መጀመሪያ ወር ሳይሆን ከእቅዳቸው የተሻለ እየሰበሰቡ ነው። ለዚህ ዋናው ወሳኙ ቴክኖሎጂ መጠቀማችን ነው።
በሸገር ከተማ የግብር አከፋፈልን ጨምሮ የተለያዩ ዘርፎችን ወደ አንድ መስኮት አገልግሎት በማምጣት ለነዋሪው በዓመቱ የተሻለ የአገልግሎት አፈጻጸም መምጣቱን የከተማው አስተዳደር ገልጿል።
ለቀጣዩ ትውልድ የተሻለች ሀገር ለማስረከብ ሁሉም ዜጋ በአረንጓዴ አሻራ የነቃ ተሳትፎ ማድረግ እንዳለበት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ። የትምህርት ሚኒስቴር አመራሮችና ሰራተኞች ከተጠሪ ተቋማት ጋር በመሆን በሸገር ከተማ አስተዳደር ኮዬ ፈጬ ክፍለ ከተማ አረንጓዴ አሻራቸውን አኑረዋል። አስማር ብርሃኑ ተጨማሪ አለው።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከተቋሙ ሰራተኞች ጋር በመሆን በሸገር ከተማ አስተዳደር በኢፋ ቦሩ ሁለተኛ ደረጃ ትምህርት ቤት የአረንጓዴ አሻራቸውን አኑረዋል። የአረንጓዴ አሻራ የፖለቲካ፣ የሃይማኖት፣ የዘር ልዩነት የማይገድበውና ሁሉም በአንድነት ለተሻለ ሀገር ሊሰራበት እንደሚገባ ትምህርት ሚኒስትሩ አሳስበዋል።
ለረጅም ጊዜ ስናጠፋቸው የነበሩ ደኖችን መልሶ ማቋቋም ወደፊት ልጆቻችን የልጅ ልጆቻችን ረጅም ጊዜ ሊኖሩባት የምትችል ምድር እንድትሆን የሚያደርግ ነው። So አገራዊ ኃላፊነት ብቻ ሳይሆን የሰው ልጅነት ኃላፊነት ነው። በዛ ምክንያት አረንጓዴ አሻራ በፖለቲካ፣ በዘር፣ በመንደር የምንመነዝረው አይደለም። ሁላችንም እንደ ኢትዮጵያውያን ብቻ ሳይሆን እንደ ሰው ልጆች ማድረግ ያለብን ነገር ነው። በዛ ምክንያት ይሄንን በጣም ከምንም ነገር ባልተናነሰ ልናየው የሚገባ ትልቅ initiative ነው።
እንደ ትምህርት ዘርፍም ለነገ የተሻለች ሀገር ተቋሙ በትኩረት አረንጓዴ አሻራ ላይ ይሰራል ብለዋል።
የኛ የአገር ኃላፊነት የሰው ልጅ ኃላፊነት ብቻ ሳይሆን የሙያም ኃላፊነት አለብን። እንደ ትምህርት ዘርፍ ሰዎች ትምህርት ቤቶቻችንን ለዛሬ ብቻ ሳይሆን በዘላቂነት ከተፈጥሮ ጋር ያላቸውን ግንኙነት እያጠናከሩ የሚሄዱ ትምህርት ቤቶች እንዲሆኑ በማሰብ ነው ዛሬ ዘንድሮውን የአረንጓዴ እንትን ትምህርት ቤት ላይ ለማድረግ የወሰነው።
በሸገር ከተማ አስተዳደር በኮዬ ፈጬ ክፍለ ከተማ ኢሳቦሩ ሁለተኛ ደረጃ ትምህርት ቤት ግቢ የአረንጓዴ አሻራቸውን ያኖሩት የትምህርት ሚኒስቴር ሰራተኞችና አመራሮችም የአረንጓዴ አሻራ የአየር ንብረት መዛባትን የምንከላከልበት ብቻ ሳይሆን የምግብ ዋስትናንም የምናረጋግጥበት፣ የተሻለ ሀገር ለትውልድ የምናስተላልፍበት በመሆኑ በትኩረት የምንሰራበት ይሆናል ብለዋል።
ይሄ ለዓለምም ትምህርት የሆነ፣ በሀገራችን ደግሞ ከምንም በላይ አካባቢያችን ከመጠበቅ አልፈን ዛሬ እየተከልን ያለ ነው ለምግብነት የሚውሉ ነው። የምግብ ዋስትናን በማረጋገጥ ረገድ ትልቅ ፋይዳ ይኖረዋል። እዚህ ደግሞ ትምህርት ቤት ግቢ በመሆኑ ይሄ ለተማሪዎችም ትምህርት የሚሰጥ ሆኖ እናገኘዋለን ማለት ነው።
ለመምህራን፣ ለተማሪዎቻችን፣ ለመጪው ትውልድ ማስተላለፍ የፈለግነው የሀገራችን መሰረት እኛ ነን። አረንጓዴ አሻራ የሁሉም ነገር መሰረት ነው።
ትምህርት ትውልድ የመቅረጽ ስራ ነው። ዛፍ መትከል፣ አካባቢ ማልማት፣ የደን ሽፋንን ከፍ ማድረግም እንዲሁ ከትውልድ ማስቀጠል ጋር ሀገር ማስቀጠል ጋር የሚገናኝ ስራ በመሆኑ ሁለቱ ሴክተሮች ሁሉም ባለድርሻ አካላት በንቃት መሳተፍ እንዳለበት ይታመናል። ዘርፉ ላይም ያሉ ባለድርሻ አካላት ሰፊ ንቅናቄ ማድረግ እስከ ክረምቱ ማገባደጃ ድረስ በስፋት ለመስራት እቅድ ተይዞ የተሰራ ነው።
በተለይ ትውልድ በሚቀረጽባቸው ትምህርት ቤቶች ላይ የአረንጓዴ አሻራን አጠናክሮ መስራት እንደሚገባም ተገልጿል።
በሸገር ከተማ አስተዳደር ኮዬ ፈጬ ክፍለ ከተማ የመኸር እርሻ ስንዴ መዝራት ተጀመረ። በክፍለ ከተማዋ ከሚለማው 9275 ሄክታር መሬት ውስጥ 80% ስንዴ፣ ጤፍና ሽምብራ የሰብል አይነቶች እንደሚሸፈን ተገልጸዋል። አሊ ደደፎ ተጨማሪ አለው።
በኦሮሚያ ክልል ሸገር ከተማ አስተዳደር በኮዬ ፈጬ ገላን አራብሳ የሚኖሩ አርሶ አደሮች በክላስተር በመደራጀት የመኸር እርሻ ስንዴ እየዘሩ ነው። በክላስተር ተደራጅቶ የመኸር እርሻ ማከናወናቸው ፋይዳው የላቀ መሆኑን አርሶ አደሮቹ ይገልጻሉ።
ብዙ ሰዎች ሲሰሩ አይተን ከዛ ነው ይዘን መጣን ማለት ነው። ከዛ ስንመጣ የእኛ የምንሰራውና በክላስተር የምንሰራው እኔ ያው 200 ኩንታሉን አገኛለሁ ብዬ አምናለሁ። ይሄ መሬት የኔ ነው ማለት ነው። የኔ ስለሆነ ይሄን እናገኛለሁ ብዬ አምናለሁ። እዚህም ተማምኜ የገባሁበት ያው ለወደፊትም እንትን አለ የበጋ እርሻ ማለት ነው። እሱም እናርሳለን ብለን ተደራጅተን እናለን።
Dursinee tiraakteraan qotame.
አስቀድመን በትራክተር ተጠቅመን ነው መሬቱን ያረስነው።
አሁን ስንዴ እየዘራን ነው። በክላስተር ተደራጅተን ነው እርሻውን እያከናወን የምንገኘው። ይህም በቀላሉ የእርሻ ስራችንን እንድናከናውን አስችሎናል።
በኮዬ ፈጬ ክፍለ ከተማ ከ3000 በላይ ሄክታር መሬት በስንዴ ለመሸፈን ዘንድሮ እየተሰራ መሆኑን በኮዬ ፈጬ ክፍለ ከተማ አስተዳደር የግብርና ጽሕፈት ቤት ኃላፊ የሆኑት አቶ ክዳኑ ደሜ ይናገራሉ።
መሬቱ በትራክተር እንዲታረስ ካሉት ከአካባቢያችን ዩኒዮኖች ጋር ተቀናይተን ትራክተር በብዛት ወደ ክፍለ ከተማችን እንዲመጣና ገበሬው መሬቱ እንዲያርስ ስናደርግ ነበረ። ሌላው የተለያዩ ምርጥ ዘሮች፣ ማዳበሪያዎች በጊዜ እንዲቀርቡ ካለው አካላት ጋር ተነጋግረን ቶሎ እንዲቀርብ አድርገናል። እንግዲህ ገበሬውን በክላስተር ከማደራጀት ሌላ ስልጠና በመስጠት የክላስተር በማደራጀት ምንድነው ጥቅሙ የሚለውን ነገር ይበልጥ ገበሬው ተገንዝቦ በራሱ እንዲሰራ ባለሙያ ተመድቦ ስልጠና ሲሰጡ ነው የነበረው።
የገላን አራብሳ ወረዳ አስተዳደር አቶ አሰፋ ታምሩ በዘንድሮ የመኸር እርሻው አርሶ አደሩ የተሻለ ምርት እንዲያገኝ እየተሰራ መሆኑን ተናግረዋል።
ሶስት የእህል ዝርያ ላይ ነው ዘንድሮ የምንሰራው ማለት ነው። አንደኛው ስንዴ ነው፣ ሁለተኛው ጤፍ ነው፣ ሶስተኛው ሽምብራ ነው። ከዚህ ውስጥ አሁን ዛሬ እንደምታየው እዚህ ጋር የጀመርነው የስንዴ ክላስተር ነው ማለት ነው። የስንዴ ክላስተር ከያዝናቸው ክላስተር ውስጥ ቢያንስ የ50%ቱን ይሸፍናል ከያዝናቸው ክላስተር ማለት ነው። እኛ አቅደን እየሰራን ያለ ነው በሄክታር 46 ኩንታል ይገኛል ተብሎ ነው እየሰራን ያለ ነው።
በኮዬ ፈጬ ክፍለ ከተማ አስተዳደር ከ9000 በላይ ሄክታር መሬት ላይ ከ5000 በላይ አርሶ አደሮች የመኸር ወቅት የግብርና ስራ የሚያከናውኑ መሆኑን ከክፍለ ከተማው አስተዳደር ያገኘነው መረጃ ያመላክታል።
ይህ አዋጅ በአምራቹ ላይ ሊያደርስ ወይ የደቀነውን immediate እና danger አደጋ address ሊደረግ ይገባል።
አንዳንዱ ሰው በየቀኑ ሳይጠቀመው ከማይውላቸው ቁሳቁሶች አንዱ ፌስታል መሆኑ ይታወቃል።
ይሄ አዋጅ ከመውጣቱ በፊት ሁሉንም ተቋማት ከላይ እስከታች እዚህ ጉዳይ ላይ ያሉ አካላትን አሳትፏል።
ማህበራችን እንደ ማህበር የተሳተፈበት ምንም አይነት መድረክ የለም። ለእኛም እንግዳ ነገር ነው የሆነብን።
እዛ ላይ ያሉ ሰዎችም ኢንዱስትሪው shift በሚያደርግበት ሁኔታ shift ይደረጋል።
ወደ 168 ሺህ የሚቆጠሩ ዜጎች የስራ እድል አግኝተው የተሰማሩበት።
አዋጁ ሲወጣ በራሱ ይሄንን አጠቃላይ ሰንሰለቱን ለማስተካከል ነው።
ተደጋጋሚ ጊዜ ይህን ነገር
አቶ በረከት ከመንግስት የምትፈልጉት ድጋፍ ምንድን ነው የሚል ነበር ጥያቄ።
አፈጻጸሙን በዛ መልክ የሚሆን ከሆነ እነዚህ ሁሉ ፋብሪካዎች የቀጠሯቸውን ሰራተኞችን ከመበተንና እነሱን ከመቅሰም ውጪ ሌላ የሚገጥማቸው ነገር የለም።
የውጭ ዜና። ብሪታንያ፣ ፈረንሳይና ሌሎች 23 ሀገራት በጋዛ የተኩስ አቁም እንዲደረግ ጥሪ ያቀረቡ። የፍልስጤሙ ጠቅላይ ሚኒስትር ሞሐመድ ሙስጠፋ ረሃብን በጦር መሳሪያነት እየተጠቀመች ነው ሲሉ ከሰዋል። ሰይፉ ገብረ ጻዲቅ ተጨማሪ አለው።
የጋዛው ጦርነት ከተቀሰቀሰ ከ21 ወራት በላይ አስቆጥሯል። የጋዛ የጤና ሚኒስቴር መረጃ እንደሚያሳየው በጦርነቱ ከ59 ሺህ የሚልቁ ሰዎች መገደላቸውን ሲሆን ከእነዚህ ውስጥ አብዛኞቹም ሴቶችና ሕፃናት ናቸው ይላል። ለጋዛ ነዋሪዎች ሞት፣ አካል ጉዳት፣ ስደትና ስቃይ የሆነው ይህ ጦርነት እንዲያበቃ ተከታታይነት ያላቸው ጥረቶች ሲደረጉ ቢቆዩም የታየ ተጨባጭ ነገር ግን የለም። የአሜሪካ፣ ግብፅና ኳታር ዲፕሎማሲያዊ ጥረትም ለአብነት ይጠቀሳል። አሁንም ሌላ የተኩስ አቁም ጥሪ ተሰምቷል። ሰሚ ተገኝቶ ተግባራዊ መሆን ከቻለ ብሪታንያ፣ ፈረንሳይና ሌሎች 23 ሀገራት ናቸው አሁን ደግሞ በጋዛ የተኩስ አቁም እንዲደረግ ጥሪ ያቀረቡት። የብሪታንያው ጠቅላይ ሚኒስትር ዳቪድ ላሚ ለሀገራቸው ፓርላማ ባደረጉት ንግግር የጋዛው ጦርነት በአስቸኳይ ሊቆም ይገባል ነው ያሉት።
What immediate actions are they taking to stop this litany of horrors?
አስቸኳይ መልእክት ነው ከሌሎች ሀገራት ጋር ሆነን ማስተላለፍ የምንፈልገው። ወታደራዊ አማራጭ በመፍትሄነት ሊቀመጥ አይገባም። ድርድር ለታጋቾች ጥያቄ መልስ ሊያመጣ ይችላል። ተጨማሪ ደም መፍሰስ መኖር የለበትም። እስራኤልና ሐማስ ለዚህ ዝግጁ መሆን አለባቸው።
የተባበሩት መንግስታት ድርጅትና የጋዛ የጤና ሚኒስቴር መረጃ እንደሚያሳየው ካለፈው ግንቦት መጨረሻ ወዲህ በጋዛ 875 ሰዎች ተገድለዋል። ከእነዚህ ውስጥ 100 የተገደሉት እርዳታ ለመቀበል ተሰብስበው እያሉ ሲሆን ሌሎች 19 ደግሞ ለህልፈት የተዳረጉት በምግብ እጦት ነው። የፍልስጤም ጠቅላይ ሚኒስትር ሙሐመድ ሙስጠፋ እስራኤል ረሃብን እንደ ጦር መሳሪያነት እየተጠቀመችበት ነው በማለት ከሰዋል። ከሌሎች ባለሥልጣናት ጋር በመሆን በሰጡት ጋዜጣዊ መግለጫ
نحيي صمود أبناء شعبنا وتحملهم
አስቸኳይ የሰብአዊ እርዳታ ተደራሽ መሆን ካልቻለ በጋዛ ረሃብ፣ ቀውስና የብዙሃን ሞት ይከሰታል። እስራኤል ረሃብን በጦር መሳሪያነት መጠቀሟን ቀጥላበታለች።
በእስራኤል ላይ እየቀረበ ያለውን ውንጀላ ግን የአገሪቱ ውጭ ጉዳይ ሚኒስቴር ቃል አቀባይ ተቀባይነት የሌለው ወቀሳ ሲሉ አጣጥለውታል። እስራኤል የጋዛውን ዘመቻዋን አጠናክራ የቀጠለች ሲሆን የዴር ኤል ባላ ነዋሪዎች አካባቢውን ለቀው እንዲወጡ በሺዎች የሚቆጠሩ በራሪ ወረቀቶችን ከአየር ላይ በመበተን አሰራጭታለች። ከትናንት በስቲያ ቀያቸውን እየለቀቁ ያሉት ፍልስጤማውያን እየተጓዙ ያሉት ደግሞ አስተማማኝ የደህንነት ስፍራ ወደ ተባለው በሜዲትራኒያን ጠረፍ ወደሚገኘው ማዋሲ ወደ ተባለው ስፍራ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪክ እስራኤል ነዋሪዎቹ አካባቢያቸውን ለቀው እንዲወጡ እያደረገች ያለውን ጥረት ኮንነዋል።
And as you are well aware, over the weekend, Israeli military issued another.
በሳምንቱ መጨረሻ የእስራኤል ጦር ሌላ የማፈናቀል ጥሪ አቅርቧል። የእኛ ሰራተኞች ግን እያስጠነቀቁት ያለው ተጨማሪ መፈናቀል ተጨማሪ ቀውስ እንደሚያስከትል ነው።
የእስራኤል ታንኮች ወደ ደቡባዊና ምስራቃዊ ጋዛ ዴር አልባህላ እየተመሙ ነው። ታንኮቿ ወደ ስፍራው ሲያቀኑ ይሄ ለመጀመሪያ ጊዜ ሲሆን ታጋቾቹ የሚገኙበት ቦታ እንደሆነም ይታመናል። አሁን እስራኤል ልዩ ትኩረት ያደረገችበት ዴር አልባላ። የአካባቢው የሆስፒታል ምንጮች እንደሚሉት በታንክ ተፈጽሟል በተባለው ጥቃት ቢያንስ ሶስት ሰዎች መሞታቸውንና በርከት ያሉ ደግሞ ቆስለዋል። ሁለት የድርጅቱ ሰራተኞችና ሁለት ቤተሰቦቻቸው በእስራኤል ጦር ታግተው ነበር ያሉት የዓለም ጤና ድርጅት ዳይሬክተር ጀኔራል ዶክተር ቴዎድሮስ አድሃኖም ሶስቱ ቢለቀቁም አንዱ ግን እንደታገተ ነው ብለዋል። በተባበሩት መንግስታት ድርጅት የእስራኤል ልዑክ ከኒውዮርክ በሰጡት ምላሽ የዳይሬክተሩ ክስን ውድቅ አድርገውታል። በደቡባዊ ካን ዩኒስም እስራኤል በተጠናከረ ዘመቻ ላይ ስትሆን ባለፉት 24 ሰዓታት ብቻ ከ130 በላይ ሰዎች መገደላቸውን ነው የጋዛ የጤና ሚኒስቴር ያስታወቀው። በፈረንጆቹ ጥቅምት 7 2023 ላይ ሐማስ ወደ እስራኤል ዘልቆ በመግባት ቢያንስ 1129 ሰዎችን ከገደለና ከ250 በላይ የሚሆኑትን ደግሞ አግቶ ከወሰደ በኋላ ነበር እስራኤል በታጣቂ ቡድኑ ላይ አጸፋዊ እርምጃ ስትወስድ የጋዛዊ ጦርነት እሳት የተለኮሰው። ዘገባው የኤኤፍፒ ነው።